ቅዳሜ ከሰዓታችን ቀጥሏል። ትዕግስት ዋልተ ንጉስ በእንመካከር ሰዓቷ እንግዳ ይዛ የምትጠብቀን ጊዜ ላይ ነው ያለነው።
አዎ፣ ዛሬም እንደተለመደው ትዕግስት ዋልተ ንጉስ እንግዳ ይኖራታል። ቀጥታ ወደ ፕሮግራሙ ነው የምናልፈው።
አብራችን ቆዩ።
ጤና ይስጥልኝ። እንመካከር ሰዓታችን ላይ እንገኛለን። የዛሬዋ እንግዳዬ ጆርጎ ደሪባ ትባላለች። የልጆች ሁለንተናዊ እድገት ባለሙያ ናት። በዛሬው ፕሮግራማችን ላይ ስለ ልጆች ሁለንተናዊ እድገት በተለይ ደግሞ ከዚህ በፊት በተለይ ሰምተናቸው የማናውቃቸው ጠቃሚ ጠቃሚ የሆኑ ትምህርቶችን ከጆርጎ እናገኛለን ብዬ አስባለሁኝ። እንኳን ደህና መጣሽ።
አመሰግናለሁ ቲጂዬ።
የአራት ልጆች እናት ነሽ።
እውነት ነው።
ስለዚህ እንግዲህ እሱም በጣም በርካታ ነገር ይሰጠናል። ከአንቺም ከልምድሽ ከልጆችሽም ስታሳድጊ እንዲሁም ደግሞ በሙያሽ ላይ የሁለንተናዊ የልጆች እድገት ባለሙያም ስለሆንሽ ማለት ነው በርካታ ነገሮችን እንግዲህ ከአንቺ እንሰማለን ብዬ ተስፋ አድርጋለሁ። ድጋሚ እንኳን ደህና መጣሽ።
Thank you, thank you ቲጂ።
እንግዲህ ከዚህ በፊት ይህን ፕሮግራም ከመስራቴም በፊት ስናወራ ነበር ለረጅም ጊዜ ሰዓቶች አይደለ ስናወራ አንስተሽልኛል። በቃ ልጅ ሁለንተናዊ እድገት አንድ ነገር ላይ ብቻ አይደለም በሁሉም ልጅ መሰራት አለበት የሚል ነገር እያወራሽ ነበርና አንደኛው አካላዊ ነው። አካላዊን አንስተሻል። ግን እንደው አካላዊውንም ከማንሳትሽ በፊት ሁለንተናዊ እድገት ራሱ ምን ማለት ነው የሚለውን ትጠቅሽልናለሽ። ከእሱ ጋር ጎን ለጎን አሁን እኛ ልጆች ድንቡሽቡሽ ሲል ነው የምንወደው። የሆነ ክብልል ክብልል ሲል፣ ሙልት ሲል፣ ቶሎ ቶሎ ሲበላ፣ ቶሎ ቶሎ ሲጠጣ ነው እኛ በቃ ልጅ አደገ፣ ልጅ በአካል ጤነኛ ሆነ የምንለው። እና ይሄ ነገር ትክክል ነው ወይ? ምኑ ጋ ነው ወይ ተሳሳት ነው? እስቲ ትንሽ ደስ ይለኛል ብታወሪኝ እንደው ሁለንተናዊ እድገት ምን ማለት ነው የሚለውንም ጨምረሽ።
እሺ ቲጂ thank you። እንግዲህ ሁለንተና የሚለውን ራሱ ሀሳቡን ወላጆች መረዳታቸው የሚጠቅመን ለምንድን ነው? ልጆች ሁለንተናዊም ስለሆኑ ነው። አንዱን part ብቻ ለይተን ይሄንን አንደኛውን የእድገት ዘርፋቸውን አሳድገን ሌላኛው እንዳይቀር መተው አንችልም።
መተው አንችልም።
በመጨረሻ ላይ የሚመጣልን ውጤት ልጆቻችን አድገው ራሳቸውን ሲችሉ በሁሉም ብቁ ይሆኑልናል። በአካላቸው ብቁ የሆኑ፣ አካላዊ ለሚመጣው challenge ብቁ ይሆኑልናል። በስሜታቸው ደግሞ emotionally ላለው challenge ብቁ ይሆኑልናል። በማህበራዊ ህይወታቸው ብቁ ይሆኑልናል። በስነ ምግባር ብቁ ይሆኑልናል። ህይወት ለህይወት ነው ልጆች የምናዘጋጃቸው የምናሳድጋቸው፣ ለህይወት ብቁ ዝግጁ ይሆኑልናል። እና ያንን ገና ከልጅነታቸው እያሰብን ልጄ ሲያድግ እያልን ስናሳድጋቸው በመጨረሻ እዛ ላይ እንደርሳለን።
ይሄ ማለት ምናልባት ጆርጎ፣ ይሄ ማለት ለምሳሌ አሁን አንዳንድ ልጆች አሉ በጣም በጣም አንባቢ ናቸው፣ የተለያየ መጽሐፍ ያነባሉ፣ ትምህርት ቤት በጣም ጎበዝ ጠንካራ የሚባሉ ተማሪዎች መካከል አንዱ ናቸው። ግን ማህበራዊ ህይወት ላይ የሉም። ማለት ከቤት መውጣት አይፈልጉም፣ ከመኝታ ክፍል መውጣት አይፈልጉም፣ ከሌላ ልጆች ጋር መጫወት የማይፈልጉ እንዲህ አይነት ነገር አለ። ወይ ደግሞ ከሌሎች ልጆች ጋር በጣም ይግባባል፣ ነገር ግን ቁጭ ብሎ ማንበብም ሊሆን ይችላል፣ ወይ በስሜት መብሰል በኋላ ታነሻዋለሽ። ይሄ ነገር ይሄ ማለትሽ ነው ምናልባት አንዱ ተሰርቶ አንዱ ያልጎደለው ልጅ ሁሉም ምንድን ነው ልከኛ
ልከኛ ልከኛ ጥሩ ቃል፣ ልከኛ ጥሩ ቃል።
ልከኛ አድርገን ለማሳደግ ልጅ።
አዎ፣ ልከኛ አድርገን ለማሳደግ። ለምንድን ነው አሁን ያነሳሽው ልጅ ለምሳሌ በትምህርቱ በጣም ጎበዝ ሆኖ በማህበራዊ መስተጋብሩ፣ ከሌሎች ጋር ባለው ግንኙነት ወይም በስነ ምግባር በአንዱ ከጎደለልን የትምህርት አቅሙን የእውቀት አቅሙን ራሱ maximum አያደርስልንም። የሆነ ቦታ ላይ እክል ይገጥመዋል። ግን እነዚህ ነገሮች ተመጋጋቢም ናቸው። እርግጥ የአካል እድገታቸው፣ የእውቀት አይምሯቸው ላይ፣ የእውቀት እድገታቸው ላይ የእውቀቱንም አንዱ አንዱን ተመጋጋቢ ነው እና አንዱ አንዱ መነጣጠል አይችሉም እና በሁለንተናው ብቁ ልከኛ የሆነ ልጅ እያሳደግን እንደሆነ እያሰብን ከአሁኑ መስራት እንድንችል ነው።
መነጣጠል አይችሉም።
እና ካየሽ እንደጠቀሽልኝም ወላጆች ለልጆቻችን በጣም እናስባለን። ውድ ትምህርት ቤቶች እናስተምራቸዋለን። አመጋገባቸው ላይ በደንብ እንደው ልጄ ምን በላ ብለን ብዙ እንጠነቀቃለን። ግን ለስሜት እድገታቸውስ፣ ለማህበራዊ እድገታቸውስ፣ ለስነ ምግባር እድገታቸውስ እነዛንስ ትኩረት ሰጥተናቸው ለመንፈሳዊ እድገታቸውስ እነሱን ትኩረት እየሰጠን ስናሳድግ በሁለንተናው ብቁ አድርገን ማሳደግ እንችላለን። ያን
መልካም። ስለዚህ ከአካላዊ እድገት እንጀምር። ምክንያቱም ካነሳሻቸው አካላዊ፣ ስሜታዊ፣ ማህበራዊ አይደለ እንደገና መንፈሳዊ አሁን ቀደም ሲል ጠቃቅሰሻቸዋል። እዚህ ከአካላዊ እንጀምር። ቀደም ሲል እንዳልኩሽ ልጅ ሙልት ሲል፣ ድንቡሽቡሽ ሲል፣ ቶሎ ቶሎ ሲበላ ካልጠጣ በጣም የምንጨነቅ በርካታ ወላጆች አለን እና በአካል ማሳደግ በአካል ልጅን ብቁ ማድረግ ይሄ ነው ወይ ወይስ ያላወቅነው ነገር ካለ ባክሽን እስቲ።
አካላዊ በቀላሉ ወላጆች ልናየው የምንችለው ነው። ምክንያቱም ቁመታቸውን እናያለን፣ መወፈራቸውን፣ ክብደታቸውን እናያለን እና በቀላሉ መከታተልም ማየት የምንችለው እድገት ነው ከሌሎቹ ይታያል እና ለዛም ነው easily ትኩረት የምንሰጠው፣ በጣም አስፈላጊም ነው። የልጆች አካላዊ እድገት እንግዲህ የሚጀምረው ቲጂ ከሆድ ነው፣ ከእርግዝና ጀምሮ ነው እና የልጇ እድገት ክብደቱና ቁመቱ በደንብ ልጇ እንዲያድግ እናት የተመጣጠነ ምግብ ከመውሰድ፣ እረፍት ከማድረግ፣ ጤናማ ልጇ እንዲሆን ከዛ ከመንከባከብ ነው የሚጀምረው አመጋገብ፣ አካላዊ እድገት። And then ልጅ ደግሞ ከተወለደ በኋላ የመጀመሪያዎችን 6 ወራት የእናት ጡት ወተት ብቻ እንዲጠባ፣ ከዛ ደግሞ ከ6 ወር በኋላ በተለይ ደግሞ እስከ 2 ዓመት የመጀመሪያዎችን 1000 ቀናት በልጆች አካልና ክብደት የአእምሮ እድገት ላይ በጣም ወሳኞቹ ጊዜያት ናቸው። 1000 የመጀመሪያዎቹ ቀናቶች እና እነሱን የተመጣጠነ ምግብ ልጆቻችንን መመገብ፣ ሶስት ዋና ዋና ምግብ ቁርስ፣ ምሳ፣ እራትና ሁለት መክሰስ፣ ከ6 ወር በኋላ ተጨማሪ ምግብ ጡትና ተጨማሪ ምግብ ሲጀምሩ እነዛን ለልጆቻችን መስጠት እና በየእድሜው ደግሞ የሚጠበቅባቸው የአካልና የክብደት መጠን አለ። Milestones በሐኪሞች ልጆቻችን ክሊኒክ ስንወስድ የሚለኳቸው አለ። ያ ስታንዳርድ እንዴት ነው የወጣው? ብዙ ልጅ በዚህ እድሜ በ1 አመቱ፣ በ2 አመቱ ወይም በዚህ ጊዜ እዚህ ጋር ይደርሳል። Average ብዙ ልጅ range አለ። Plus or minus መጨመር መቀነሱ እንዳለ ሆኖ ግን ብዙ ልጅ በዚህ ጊዜ ስለሚደርስ የአንቺም ልጅ የአንተም ልጅ በዚህ ጊዜ እዚህ ክብደት ላይ እዚህ ቁመት ላይ እንዲደርስ ይጠበቃል የሚል የተቀመጡ ስታንዳርዶች አሉ። ከ10 እስከ 15 ኪሎ እንዲህ ከተባለ or አንዳንድ ያነስም ይላል፣ ያን range መጠበቅ አለባቸው ልጆች። ከዛም
ስለዚህ ማየት አለብን እኛ ማለት ነው የልጆቻችንን ኪሎ።
ኪሏቸውን፣ ቁመታቸውን ለዛ ላሉበት እድሜ በሚጠበቀው ደረጃ ልጆች መምጣት አለባቸው። አንዳንዴ ልጆቻችን ምግብ እኮ በደንብ ይወስዳል ወይም አትወስድም ምናምን የሚለው
ስለዚህ በሉ ጠጡ አይደለም መጨነቅ ያለብን፣ በተለይ ኪሎውን ነው ማየት ያለብን ማለት ነው።
ኪሎንም ቁመቱንም እና ደግሞ በጣም ትንሽ ሆኖ head circumference የጭንቅላታቸው መጠን አለ፣ የሚያድግበት የሴንቲሜትር የሚለካበት እሱ አለ እና በሱ range ውስጥ ናቸው ወይ ብለን ልጆቻችንን follow ማድረግ አለብን። Well baby ክሊኒኮች እየወሰድን እድገታቸው እንዴት ነው? ቅድም የአካል ላይ ስናነሳ ትልልቅ ጡንቻዎች አሉ፣ የእግር የእጅ የሚሮጡበት ትልልቅ ጡንቻዎች አሉ። ትንንሽ ጡንቻዎች fine motors ደግሞ አሉ፣ እርሳስ የሚይዙበት የሚስሉበት እነዚህና በደንብ functional ናቸው፣ በደንብ እየሰሩ ነው ወይ፣ በደንብ እያደጉ ነው ወይ፣ ሰውነታቸው proportional ነው ወይ የሚለውን።
ስለዚህ ሐኪም ጋር ማሳየት አለብን ማለት ነው።
አለ ግን ቲጂ ምንድነው አሁን ያው ብዙ አለ ወይ አገልግሎቱ ስንል ያመማቸው ልጆች sick baby ክሊኒኮች ነው እንጂ ብዙ ያለን፣ ብንሄድስ አገልግሎት በዛን ያህል እናገኛለን ወይ የሚለውም እሱም ጥያቄ ነው። ወላጆች ማንበብ እንችላለን እና ልጆቻችንን በዛ follow ልናደርግ እንችላለን።
አንድ ነገር ብትጨምሪልኝ ደስ ይለኛል አካላዊ እድገት ላይ፣ ምክንያቱም ባለፈው ስናወራ አንድ ነገር አንስተሽልኛል። በጣም የምንጨነቀው አንደኛው እኔ ነበርኩኝ የምጨነቀው፣ የወንዱ ልጄ ክብደት የቀነሰ ይመስለኝ ነበር እና ዶክተር እስኪነግረኝ ድረስ ኧረ ትክክል ነው ልከኛ ነው እስኪለኝ ነግሮኝ ራሱ ማመን አልቻልኩ። ምክንያቱም እኔ የምጠብቀው አለ፣ ይሄ እንዳልኩሽ ድንቡሽቡሽ ያለ ህፃን ምናምን ነው የምንወደው እና አበላል ላይ ራሱ በጣም እንጨነቅ ነበረ። አበላል ላይስ እየነገርሽኝ ነበረ ልጁን ከባድ ነገር መክሰስ ላይ እንደው ለተመልካቾች ይጠቅማል ብዬ አስባለሁኝ። ከሶስቱ ዋና ዋና ምግቦች ቀጥሎ መክሰስ ላይ እያልሽ ነበር ወተት ነገር፣ እሱን ነገር ብትነግሪኝ እኔ ስለተጠቀምኩበት ነው እና ደስ ይለኛል።
እሺ፣ የተመጣጠነ ምግብ ለልጆቻችን መስጠት። የተመጣጠነ ምግብ ስንል ስድስት አሉ አይደል የምግብ group ኦች፣ ስድስት የምግብ አይነቶች፣ ኃይል ሰጪ፣ ገንቢ፣ በሽታ ተከላካይ፣ ውሃም ጨምሮ አንድ የምግብ አካል።
ውሃን ምግብ ጋር አካተሸዋል።
አዎ፣ ስድስተኛው አንዱ ስድስተኛው ምግብ ልጆቻችን ውሃም አብረው መውሰዳቸው እሱም ያስፈልጋል።
ስድስተኛው ምግብ ነው።
ከስድስቱ የተመጣጠነ የሚለው ውስጥ ውሃም አብረው ይጨምራል እና ኃይል ሰጪ ምናምን ስንል ልጆቻችን ይጫወታሉ፣ ይሮጣሉ። ለእድገታቸው ኃይል ሰጪ ምግቦች ያስፈልጋሉ። እነዚህም እህል የምንላቸው ስንዴ፣ በቆሎ፣ ገብስ፣ እነዚህ የእህል ዘሮቹ ኃይል ሰጪ ናቸው በብዛት የልጆቻችን አካል ቁመታቸውን አሁን ደግሞ የሚገነቡልን የእንስሳት ገንቢ አሉ፣ ወተት፣ እንቁላል፣ ስጋ፣ እነዚህ ከእንስሳት የምናገኛቸው ገንቢ ናቸው። ከእህል ደግሞ የምናገኛቸው ገንቢ ቦሎቄ፣ ሽምብራ፣ እነዚህ ገንቢ የሚባሉት እነሱ ነገሮች ቅባት ያላቸው ለልጆቻችን ያስፈልጋሉ። ዘይትን፣ ቅቤን ጨምሮ እነ አቮካዶ፣ ለውዝ፣ እነዚህ ቅባት ያላቸው ማዕድናት እርግጥ ከእህልም ከገንቢ የሚያገኛሉ። ውሃ እና ቤት ውስጥ ስናገኝ አትክልት ወስደውልናል ወይ? በቃ ምግብ ስንሰራላቸው እህል አለ ወይ? ገንቢ ነገር አለ ወይ? አትክልትና ፍራፍሬ ልጅ ወስዷል ወይ? ውሃ ጠጥቷል ወይ? እነዚህም balance ኡን ስንሰራ የተመጣጠነ ይሆንልናል።
በየቀኑ መወሰድ አለበት።
በየቀኑ መወሰድ አለበት። በየቀኑ የሚወስዱት ውስጥ ለምሳሌ ኃይል ሰጪውን በጣም ካበዛነው ክብደታቸው በጣም ከፍ ይላል። ለምን? ሰውነታቸው ኃይል ሰጪውን ይጠቀማል፣ የተረፈውን ወደ ቅባት ይቀይርና ያከማቸዋል። ግን ስንሰጣቸው ገንቢውም ካለ፣ በሽታ ተከላካዩም፣ አትክልት ፍራፍሬም አብሮ ካለ ሳህናቸው ላይ balance ኡን ይጠብቃል። ስለዚህ ሁሌም በዛ balanced በሆነው መልኩ እየሰጠናቸው ከሆነ ጤናማ ይሆናሉ፣ ክብደታቸው ይጠበቃል፣ የበሽታ መከላከል አቅማቸው ይጨምርልናል፣ ጤናማ በሆነው በዛ range ውስጥ ያድጉልናል። ቲጂ፣ የአካል እድገት ላይ ምን እንጨምር? እንቅልፍ። አመጋገባቸው በጣም ወሳኝ ነው። እንቅልፍ በጣም ወሳኝ ነው ለልጆች በአካላቸው እንዲያድጉ። የእድገት ሆርሞኖች የሚመነጩት ልጆች ሲተኙ ነው። ጥሩ እንቅልፍ ሲያገኙ የእድገት ሆርሞኖች ይመነጫሉ እና pattern ደግሞ pattern እንዴት ነው የሚተኙበት የሚነሱበትን ሰዓት ሁሌ constant ማድረግ ካላዘበራረቅንባቸው ጥሩ እንቅልፍ ሲያገኙ ለምሳሌ ማታ የሚተኙበት ሰዓት፣ ጠዋት የሚነሱበት ሰዓት ተመሳሳይ ቢሆን
ይጠቅማቸዋል።
በጣም ይጠቅማቸዋል። በጣም ይጠቅማቸዋል። ጫናዎችን ቀን ላሉ እንዳይነጫነጩ የተለያዩ ጫናዎችን ይቋቋማሉ ጥሩ እንቅልፍ ሲያገኙና ከ9 ሰዓት እስከ 11 ሰዓት እንቅልፍ ያስፈልጋቸዋል። ለምሳሌ አሁን ወደ 10 ዓመት 11 ዓመት የሆኑ ልጆች በቀን እስከ 9 ሰዓት መተኛት አለባቸው። ትንንሾቹ ደግሞ እስከ 11 ሰዓት ከፍ ያለ እንቅልፍ ማግኘት አለባቸውና pattern ኡን፣ እንቅልፉን፣ አመጋገባቸው ከጠበቅን በቃ by default ይደርሳሉ። ምንፈልገው የእድገት ላይ ይደርሳሉ።
መልካም። ስለዚህ ወደ ስሜት እድገት፣ በስሜት ማደግ፣ በስሜት መበልጸግ ወደሚለው እናምጣው። በተለይ ስለ ስሜት ስናወራ አንዱ የሚነሳው እንደ ጠቃሚ skill ተደርጎ የሚወሰደው ነገር ምንድን ነው? የሰውን ስሜት መረዳት፣ በሰው ጫማ ሆኖ ማሰብ፣ ያንቺን ስሜት ከፍቷታል ጆርጎ ዛሬ ደስ ብሏታል ብሎ ማሰብ ይመስለኛል አይደለ? ይሄንንም ልጆቻችንን እያስተማርን ልክ እንደ ምግብ እየመገብን ማሳደግ እንችላለን ብለሽኛል። ትንሽ እስቲ አውሪኝ፣ እንዴት ነው የምናደርገው? ምክንያቱም አብዛኞቻችን ወላጅ መብላት መጠጣታቸው፣ ትምህርታቸው ላይ ጎበዝ መሆናቸው፣ ከሰው ጋር ለመጣላታቸው ነው የምንፈልገው እና ሰው ማክበራቸው አብዛኞቻችን። አንቺ እንዴት ነው በስሜት የሰውን ስሜት መረዳት ይቻላል ብለሽኛል። ምን እናድርግ?
ከምን እንጀምራለን? በስሜት ማደግን ስሜታቸውን ከመረዳት።
ከመረዳት።
በትክክል ምንድን ነው እየተሰማኝ ያለው? ልጃችን አሁን ምንድን ነው እየተሰማ ያለው? ያንን ስሜቱን አውቆ ከዛ ደግሞ ስም መስጠት ለዛ ስሜት። አሁን ከፍቶኛል፣ አሁን ደስ ብሎኛል፣ አሁን ግራ ገብቶኛል መሰለኝ፣ አሁን ፈርቻለሁ፣ አሁን ተጨንቄያለሁ፣ ወይ ደግሞ አሁን የሆነ ነገር አሸማቆኛል፣ ረብሾኛል፣ አሳፍሮኛል። እነዛን ስሜቶቻቸው በትክክል ይረዷቸዋል። Exactly ምንድን ነው እየተሰማኝ ያለው ነገር። ከዛ ያን ስሜት ደግሞ መቆጣጠር እንዴት ነው የሚችሉት? ከዛ ደግሞ ማጋራት እንዴት ነው የሚችሉት? የሌላውን ሰው ደግሞ ስሜት ፊት ማንበብ፣ ለምሳሌ አይ የተናደደች ይመስለኛል፣ አይ የከፋት ይመስለኛል። Emotion ኦችን፣ የሰዎችን emotion መረዳት፣ ከጓደኞቻቸውም ጋር ላላቸው መስተጋብር፣ ከሁሉም ሰው ጋር ለሚኖሩት መስተጋብር master ያደርጉታል፣ ይችሉታል፣ በቃ ያውቃሉ። የተረዱትን ነገር ነው manage ማድረግ የሚችሉት፣ መቆጣጠር። ሳያውቁት ግን manage ማድረግ አይችሉም። ከዚህ ጋር አብሮ የሚያያዘው ምንድነው? ራሳቸውን መረዳት። እንደ ወላጅ እኔ ልዩ ነኝ፣ unique ነኝ፣ እኔን የሚመስል ልክ እንደኔ አይነት ሰው ሌላ ሰው የለም፣ እዚህ ዓለም ላይ የለም። እንትኖች አሉኝ፣ ውስንነቶች አሉኝ፣ ጥንካሬዎች አሉኝ። በቃ እኔ ብለው ለራሳቸው ዋጋ እንዲሰጡ፣ ለራሳቸው ክብር እንዲሰጡ፣ እኔ ይሄ ይሄ ነገር ላይ ጎበዝ ነኝ፣ ይሄ ላይ ደግሞ እንትን እላለሁ፣ እቸገራለሁ ብለው ራሳቸውን ከዛ እንደዛው እንደሆኑት the way they are ራሳቸውን መቀበል።
ወላጆች ማስተማር እንችላለን።
ማስተማር እንችላለን።
ልጆቻችን የተለየ እንደሆኑ
እንደሆኑ እና ደግሞ እንደሆኑት ደግሞ ልንቀበላቸው ይገባል። ሌላ ሰው ኮፒ እንዲያደርጉ መቀበል መጠበቅ የለብንም። ያንን ምናልባት challenge ብንሆነው ቲጂ ምን ይመስለኛል፣ ወንድማቸው ለምሳሌ በትምህርት ጎበዝ ሲሆን እንደሱ አድርግ፣ እንደሱ ሁን፣ እንደሱ ሁን ሳይሆን አንተ የራስህ ጥንካሬዎች አሉ፣ የራስህ ጉብዝናዎች አሉ፣ ግን ከሱ መማር የምትችለው ነገር ተማር።
ይህንን ውሰድ፣
ተማር፣ ይህንን ራሱ እንድትሆን አይደለም፣ የራስህ ነገሮች አሉ፣ ግን plus መጨመር ትችላለህ። ከዛ ሰው ጋር ጥሩ ነገሮችን ከዛ ሰው መማር መውሰድ ትችላለህ የሚለውን ራስን understand ማድረግ፣ ለራስ ክብር መስጠት፣ ለራስ ዋጋ መስጠት፣ ራስን መሆን ጫናዎች እንዲቋቋሙ እንደዛ ነው ሲያድጉልን በደንብ ይረዳናል።
ይረዳቸዋል። ለጫናዎችን ስሜታዊ
አዎ፣ ከራሳቸው ስሜት ጀምረን ወደ ሌሎች ከሌሎች ጋር ወዳላቸው መስተጋብር መጣንና ወላጆች ልጆችን ground ልንሰጣቸው ይገባል። You are unique፣ የኔ ልጅ unique ነህ፣ special ነህ፣ በቃ ጎበዝ ነህ። ከዛ ደግሞ እንደ ሰው ደግሞ ውስንነቶች አሉ፣ ጥንካሬዎች አሉ።
ጥንካሬዎች አሉ።
እነዛ ነገሮች ጥንካሬዎች ላይ እንገነባለን፣ ውስንነቶችን ደግሞ እንቀንሳቸዋለን። ግን እንደሆንከ እወድሃለሁ። ለምሳሌ ወላጆች ምን እንላለን አንዳንዴ፣ እንደዚህ ካላረክ አልወድህም፣ እንደዚህ ካላረክ ካረክ እወድሃለሁ። No፣ በማንኛውም ሁኔታ ልጄ እወድሃለሁ፣ ግን ደስ እንዲለኝ ይሄን ብታረግልኝ፣ እንደዚህ ብታረግ፣ ጎበዝ እንድትሆን፣ so that successful እንድትሆን እነዚህ እነዚህ ነገሮች ብታረጋቸው ጥሩ ነው። You are accepted for who you are። ለሆንከው ለማንነትህ እቀበልሃለሁ፣ እወድሃለሁ፣ value አረጋለሁ አንተን፣ የአንተ አስተያየት ዋጋ አለው፣ የአንተ ሀሳብ ዋጋ አለው። ግን እነዚህ እነዚህ ነገሮች ደግሞ ብትጨምራቸው ደስ ይለኛል።
ብትጨምራቸው። በዚህ ወደ ማህበራዊ እንሂድ። ማለት በማህበራዊ ህይወታቸው ልጆች በጣም የተሻሉ ሆነው፣ ብቁ ሆነው፣ ከሰዎች ጋር መግባባት፣ የሰዎችን ሀሳብ መቀበል፣ አዲስ environment፣ አዲስ አካባቢ ውስጥ ገብቶ ለመላመድ አለመቸገር፣ እነዚህ እነዚህ ነገሮችንም ልጆቻችንን ስናሳድግ አብረን እያስተማርን እየሰጠን በዚህም ብቁ እንዲሆኑ ማድረግ እንችላለን ብለሻል። እስቲ ስለሱ ትንሽ ብታውሪኝ ደስ ይለኛል እና በዛው ምን ምን ያድርጉ ወላጆች፣ በዛውም እየጠቀሽልን ብትሄጂ ደስ ይለኛል። በማህበራዊ ህይወት ልጆቻቸው ብቁ እንዲሆኑ ምን ቢያደርጉ ጥሩ ነው? እና ማብቃትስ ምን ማለት ነው? ማህበራዊ ህይወትስ?
ማህበራዊ ህይወት ልጆች ለራሳቸው ያላቸውን ነገር ለሌሎች ያላቸውን ነገሮች ይቀርጻል።
ልክ ነው።
ለራሳቸው ያላቸውን ክብር፣ ለራሳቸው ያላቸውን መረዳትና ለራሳቸው ያላቸውን ነገር ከሌሎችም ጋር እንዲኖራቸው ያደርጋል እና ልጆቻችን በቃ ራሳቸውን እንዲሆኑ፣ ራሳቸውን እንዲያውቁ፣ ራሳቸውን እንዲያከብሩ፣ በቃ እንደ ራሳቸው unique ሆነው ራሳቸውን ከተቀበሉ ከሌሎች ጋር መኖር አይቸገሩም። እነሱ ጋር ያለ ጥልና እነሱ ጋር ያለ ግራ መጋባት ነው chaos የሚፈጥረው። ሰው ከሌሎች ጋር ስኖር ይቅርታ መባባል ሊኖር ይችላል። ሰዎች ሊያጠፉ ይችላሉ። እና ሰዎች ደግሞ ማገዝ ሁሌ ከእንትን empathy ብለሻል። ሰዎች መርዳት ሁሌም ለራሴ ብቻ ሳይሆን ኑሮ ማህበራዊ አብረን ስንኖር የኔ መኖር ለሌሎች ጥቅም አለው። Always ሌሎችን መርዳትና ለሌሎች መኖር እንትን ያደርጋል፣ empower ያደርጋል፣ ሰዎችን ያሳድጋቸዋል። ጥሩ ለራሳቸው ስሜት እንዲኖራቸው ያደርጋል። Initiative መውሰዳቸው፣ ቅድሚያ ነገሩን እንትን ማድረጋቸው empower ያደርጋል፣ ያበቃልናል፣ ያሳድግልናል፣ አይጎዳቸውም፣ እነሱ አይጎልባቸውም፣ ግን በመስጠት ውስጥ ያድጋሉ። ከዛ ሲያድጉልን የስራ ባልደረቦች ይኖሯቸዋል፣ የትዳር አጋር ይኖራቸዋል። ብዙ አብረዋቸው ብዙ የሚሰሩ ሰዎች አሉና ከነዚህ ሰዎች ጋር ለመኖር አሁን ከአሁኑ ነው መሰራት ያለበት።
ከአሁኑ ነው መሰራት ያለበት። ትክክል ነሽ። እንደው ወላጆች እስቲ ቤት ውስጥ ምን ያርጉ? አሁን ለምሳሌ የሚጠቀሱ ነገሮች አሉ። በጋራ እራት መብላት ምናምን፣ በጋራ መጫወት ነገሮች፣ እሱን እንደው ጠቅሰሽልኝ ወደሚቀጥለው ብናልፍ ብዬ ነበረ። ምን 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 እናድርግ? ማናውቅ ወላጆች ስላለን ምንድነው የምናደርገው? በተለይ ይሄ ማህበራዊ ህይወታቸው ያደገ የበሰለ እንዲሆን ልጆቻችን ምን ብናደርግ ትጠቁሚናለሽ?
ያው ምሳሌ መሆን አስፈላጊ ነው እና ማህበራዊ ህይወታቸውንም ደግሞ ራሱ ዋጋ መስጠት፣ እነዛ እኛን የጠበቁን የጠቀሙንን ክህሎቶች ልጆቻችንን ከአሁኑ እናስተምራቸው። መታገስ፣ ከሌሎች ጋር እንዴት ነው ተባብሮ መስራት፣ በቃ ልጆቻቸውን ማየት እና ይሄ ግን አሁን ልጃቸው የያዘው አካሄድ ሲያድግ ይጠቅመዋል ወይ ወይስ ይጎዳዋል? So ያውቁታል ማህበራዊ ህይወት ምን እንደሆነ፣ ታላላቆችን ማክበር፣ ከሌሎች ጋር ሌሎችን ማክበር፣ ሀሳብ የሌሎችን ሀሳብ ማዳመጥ፣ ራስ empathy ያልሽው ራስን በሌሎች ቦታ ማድረግ ማህበራዊ ህይወት ላይ ይጠቅማሉ፣ ከሰው ጋር ያኖራሉ፣ ያግባባሉ ብለው የሚያስቧቸውን ክህሎቶች ልጅ ያለ ወይ፣ አይ ይሄ ይሄ ጥሩ አለው፣ ይሄን ደግሞ ብሰራበት ብለው አይተው ቤት ውስጥ ማገዝ ይችላሉ። ከእህት ወንድማቸው ጋር፣ ከአስተማሪ ጋር፣ ከኛ ጋር እንዴት ነው relationship ኣቸው የሚሆነው? እና አላማቸውን ቅድም እንዳልነው ልጆችን ለህይወት ማዘጋጀት ነው።
ለህይወት ልክ ነው።
ሲወጡ ከኛ control ውጪ ሲወጡ በሁለንተናቸው ያደጉ፣ በአካላቸው፣ በአእምሯቸው፣ በስሜታቸው፣ በማህበራዊ ህይወታቸው፣ በስነ ምግባር ያደጉልን ልጆች ነው።
ልክ ነው።
ሁለንተናዊ ልጆች እድገት አዲስ በጣም የራቀ ሳይንስ ምናምን አይደለም።
ያለ ነው።
ያለውን ነገር እንደው መልክ መልክ ፈርጅ ፈርጅ የማስያዝ ጉዳይ ነው እንጂ የሚታወቁ ወላጆችም ደግሞ እያደረጓቸው ያሏቸው ነገሮች ናቸው።
የነበረ ነገር ነው። አይ በጣም በትክክል እኔም በደንብ አድርጌ ነው የምስማማው። በዚሁም እስቲ በአእምሮ ስለ መብሰል ደግሞ ማደግ እንግዲህ ሲባል እንግዲህ አንስተነዋል። በአካል አለ አነሳን፣ በስሜት፣ በማህበራዊውን ደግሞ እንደው አይምሯዊ እድገታቸውም ደግሞ እሱ ላይ እስቲ ትንሽ አውሪን። በሱም ደግሞ ብስል እንዲሉልን ምን እናድርግ እኛ ወላጆች?
ያው ተመጋጋቢ ነው እንዳልነው። ለምሳሌ የምንሰጣቸው የተመጣጠነ ምግብ አይምሯቸውን ያሳድግልናል። የምንሰጣቸው ፍቅር አይምሯቸውን ያሳድግልናል። ለምሳሌ በጣም ከትንሽነታቸው ጀምሮ ከልጅ እና ወላጅ ያለው መተሳሰር attachment፣ ያ በጣም አይምሯቸውን እንትን ያደርገዋል። በቃ ምን ያደርገዋል? At ease ያደርገዋል። ዘና ይላሉ። ዘና ሲሉ አይምሯቸው ጭንቀት ሳይሆን የደህንነት ችግር፣ በቃ የሆነ ምን ልሆን ነው ምናምን ከሚል ስጋት እርፍ ሲሉ፣ እናት ያለ አባት ያለ ሲሉ protected እንደሆኑ ሲሰማቸው በጣም አይምሯቸው ዘና ይላል። So focus የሚያደርገው ጭንቀት ውስጥ ሳይሆን ማደግ ላይ ነው፣ ማሰላሰል ላይ ነው፣ አካባቢያቸውን ማየት ላይ ነው። ልጆች ደህንነት እንዲሰማቸው ከመጀመሪያው ጀምሮ safety እንዲሰማቸው ብናደርግ ያ በቃ ልጆቻችን አይምሯቸው በደንብ እንዲያድግ እየረዳናቸው ነው ማለት ነው። እና እናቶች አባቶችም አጠገባቸው ልጆቻችን ስንሆን ስሜቶቻችንን ራሱ ብንቆጣጠር፣ ለምን የእኛ መረበሽ እነሱ ላይ እንትን ያደርጋል፣ ይጋባል። So ከልጅነት ጀምሮ safe environment ለልጆች መፍጠር፣ አይምሯቸውን ማረጋጋት፣ የቤት environment ኣችንን የሚረብሽ ድምፅ እውክ የሚያደርጉ ነገሮችን ማስወገድ፣ ለልጆቻችን ሰላማቸውን መጠበቅ አይምሯቸው በጣም ትልቅ እንትን አለው፣ ትልቅ effect አለው። ከዛ ባለፈ ልጆቻችን ከፍ እያሉም ሲመጡ ማዋራት፣ በቃ ማዋራት አንደኛ አይምሯቸው በጣም active ይሆናል። ከአራስ ልጆች እንኳን ሊረዱን ይሞክራሉ። የፊታችንን expression ኖች ለመረዳት ይሞክራሉ። መልስ ለማዘጋጀት ይሞክራሉ። ያ በጣም activate ያደርገዋል፣ አይምሯቸው stimulate ያደርገዋል። ማቀፍ፣ አራስ ልጆች ለምሳሌ አሁን ፀሐይ እናቶች ሲያሞቁ ጀርባቸውን የሚያሿቸው ያ አይምሯቸውን ያነቃቃል፣ ነርቮችን ያነቃቃል። ከትንሽ ስንጀምርና ትምህርት ቤት ደግሞ ከገቡ በኋላ ቀለም፣ colorful የሆኑ ነገሮች በጣም አይምሮን ያነቃቃሉ። Environment እነዛን ስዕል መሳል፣ እንደዚህ እንደዚህ ነገሮች በጣም አይምሯቸውን ያሳድግላቸዋል። ጥያቄዎች መጠየቅ እንችላለን ልጆቻችንን።
ስትይ ነበረ ጨዋታዎች አሉ፣ ጥያቄዎች አሉ። በተለይ አይደለ ብለሽኛል። ለምሳሌ የሆነ ሰው የሆነ መንገድ ላይ ሲሄድ ገንዘብ ቢጠፋበት ምንድን ነው የምታደርገው?
ምንድን ነው የምታደርገው?
ወይ ደግሞ ወድቆ መንገድ ላይ ገንዘብ ቢያይ ያነሳዋል አያነሳው? ምንድን ነው የምታደርገው? እሱ ብለሽኛል አይደለ? የበለጠ ልጆቹ imagine የማድረግ አይደለ በምናብ የመሄድ ሁኔታ
ችግር የመፍታት አቅማቸው ልክ ነው።
እያልሽኝ ነበረ።
አይምሮ እድገት
ስለዚህ ይህን ወላጅ መጠየቅ ይችላል ቤት ውስጥ ማለት ነው።
ማድረግ ይችላል። አእምሮ እድገታቸው ራሱ ስንል እንዲያሳድጉ ለምንፈልጋቸው ነገሮች ምንድን ናቸው? አንደኛ ማሰብ፣ ማስታወስ፣ ከዛ ደግሞ ማሰላሰል እንዲችሉ፣ ችግር ፈቺ፣ ቅድም አሁን ያነሳሽው ችግር መፍታት፣ በአንድ situation ውስጥ ልጆቻችን አድርገናቸው ምን እንዴት ነው ማድረገው
እንዲያስቡም እንዲያሰላስሉም ችግርም እንዲፈቱ መፍትሄ መፈለግንም እናለማምዳቸዋለን።
ከዛ ደግሞ አይምሯቸው creative እንዲሆን፣ አዲስ ሀሳብም እንዲያመጡ እነዛን ነው እያሰለጥን ያለው። ሰውነታችን ጡንቻ ያወጣል አይደለ? የልጆች ስፖርት ሲሰሩ አይምሮም እንደዛ ጡንቻ ያወጣል። በማሰብ፣ በማስታወስ፣ በማሰላሰል፣ በምናብ በማሰብ አይምሯቸው ያድጋል፣ creative ይሆንልናል አይምሯቸው። እና በዛ still ሄደን ሄደን ግባቸው ምነው ለህይወት እያዘጋጀ ናቸው። ልጆቻችን የቋንቋ እድገታቸው፣ የ everyday life እውቀታቸው፣ የትምህርት እውቀታቸው፣ ማሰላሰል፣ creativity፣ ማስታወስ፣ እነዚህ እነዚህ ላይ በደንብ እየመጡልን ነው ወይ የሚለውን ማየት እንችላለን።
ብሎ መጠየቅ አለብን። ትክክል ብለሻል። አንዳንዴም ወላጆች ምን ላድርግ ብለው የሚጨነቁ ስላሉ ከልጄ ጋር ይህንንም እየተጠያየቁ የልጆቻቸውንም እንዳልሽ የማሰብ የማሰላሰል ማስፋት ይቻላል። ቆንጆ ነጥብ ነው ያነሳሽው። ወደ መጨረሻው ላምጣሽ ይመስለኛል። Spiritual የምትይው አንቺ ወይንም ደግሞ መንፈሳዊነት። እንዲያውም ባለፈው ከአንቺ ጋር ስናወራ አንድ ነገር ብለሽኛል ቲጂ፣ ልጆች ፈጣሪያቸውን የማወቅ መብት አላቸው ብለሽኛል። ቆንጆ የወደድኳት እንዲያውም ቃል ማለት ነው። እና እዚህ ውስጥ እንዲያውም ሞራል እናገኛለን፣ ትክክል ነው ትክክል አይደለም የሚለውን ነገር ልጆችን ማስተማር እንችላለን ብለሽኛል። እና በሱስ እስቲ እንዴት እናሳድጋቸው ልጆቹን?
ልጆች መንፈሳዊ ፍላጎቶች አሏቸው። የአእምሮ ፍላጎት አላቸው፣ የአካል ፍላጎት አላቸው፣ ፈጣሪን የመፈለግ ፍላጎት አላቸው። ይህንን የሚሉት እንግዲህ በእነዚህ ዙሪያ የተሰሩ ጥናቶችና የመጡ theory ዎች develop ይደረጋሉ አይደል? ለአካል እድገት የተለያዩ theory ዎች አሉ። እንዲሁም ለልጆች መንፈሳዊ እድገት የተለያዩ theory ዎች አሉ። ለሞራል እድገታቸውም theory ዎች አሉና እንዴት ነው እድገታቸው ከምን ተነስቶ የት ይደርሳል የሚለውን የሚያሳዩን ጥናቶች ናቸው። ይሄ ፍላጎት ልጆች በእርግጥ አላቸው። አንድ anthropologist ምን አለ?
በዓለም ላይ ብዙ ቦታዎች ሄጃለሁ አለ። ብዙ በሁሉም አህጉር ያሉ ብዙ መንደሮች ሄጃለሁ አለ እና ሐኪም ቤት የሌለባቸው፣ ትምህርት ቤት የሌለባቸው ብዙ መንደሮች አግኝቻለሁ። ግን የእምነት ያ በዛ መንደር ውስጥ የሚኖር ሰው፣ ያ ማህበረሰብ የእምነት ነገሩን የሚያደርግበት፣ ፈጣሪ ለማወቅ ለማግኘት የሚያደርግበት activity ዎች የሌለበት መንደር የለም ማለት። እና ይሄ ምንድነው የሚያሳየን? ሰው መንፈሳዊ part አለ፣ ማህበራዊ ነው። ሰው ብለን እንላለን፣ ማህበራዊ ነው። ከልጅነት ጀምሮ ሰው ልጆች ህጻናትን ለማደግ ሰው ያስፈልጋቸዋል። በወጣትነት ጓደኝነት እንፈልጋለን። ማህበራዊ ላይ ቅድም ያላነሳ ነው ጓደኝነት፣ ጥልቅ intimacy relationship ሰዎች እንፈልጋለን። ስለዚህ ሰዎች ነን። ሰው that our being social being ነን፣ spiritual being ነን።
Spiritual being.
ይሄንን እና ይሄንን ልጆቻችንን ተረድተን በዚህ መልኩ ደግሞ በመንፈሳዊ እንዲያድጉ ልንረዳቸው ይገባል። ፈጣሪን በማወቅ እንዲያድጉ ልንረዳቸው ይገባል። ሰዎች ከኔ በላይ የሚወደኝ፣ የሚጠብቀኝ፣ የሚንከባከበኝ እና ችግር ውስጥ ስገባ የሚያድነኝ አለ፣ ፈጣሪ አለ ብለው secured መሆን ይፈልጋሉ። ያ ደግሞ ልጆችም ያን አላቸው እና በዛ ውስጥ ሲያድጉ teenage እድሜ ላይ ሲመጡ፣ ከፍ ያሉ ሲመጡ ምንድነው ጥናቶች ያሳዩት? የተሻለ ማህበራዊ አገልግሎት ውስጥ እንደሚገቡ፣ ለሌሎች ጥሩ የሚያደርጉ ልጆች እንደሚሆኑ፣ በሱስ ውስጥ የመያዝ፣ በመጠጥ በተለያየ ሱስ ውስጥ የመያዝ እድላቸው ይቀንሳል።
በሱስ ውስጥ የመያዝ
በእምነት ወላጆቻቸው ያሳደጓቸው ልጆች እና እንዲሁም የወጣት ጥፋተኝነት ከ18 ዓመት በታች የሆኑ ልጆች ሆነው ወንጀል ውስጥ የሚገቡት እንዲሁ ፈጣሪን በማወቅ ያደጉ ልጆች ብዙ እዛ ውስጥ እንደሌሉ፣ ከጋብቻ በፊት ያሉ የጾታ ግንኙነቶች ውስጥ ብዙ እንደማይገቡ፣ እዛ ተጎጂ protected ናቸው ልጆች። እና ይሄ ምንድነው ልጆቻቸውን በእምነት ፈጣሪን እያደገ እያወቀ እንዲያድጉ ለሚያደርጉ ወላጆች ጥሩ እንትን ነው፣ ጥሩ የምስራች ነው። ስነ ምግባር፣ ሞራል በትክክል ትክክል የሆነና ስህተትን ልጆች እየለዩ እንዲያድጉ ማድረግ አንዱ የእድገት ዘርፍ ነው። ለምሳሌ በሚገጥማቸው ሁኔታ ትክክልና ስህተትን እየለዩ እየወሰኑ ልጆች እንዲያድጉ የሚያድጉበት፣ ወላጆች ትክክልና ስህተትን እየለዩ እንዲያድጉ የምንረዳቸው የእድገት ዘርፍ ነው። እና ትክክል ምንድን ነው? ትክክል ለምሳሌ ልጆች በዚህ ጥናት ያደረጉ ሰዎች ምንድን ነው የሚሉት? ትክክል አንደኛ ፍትሃዊ የሆነ ውሳኔ ልጆች መወሰን አለባቸው በሚገጥማቸው ጉዳይ። ሁለተኛ ደግሞ fair፣ እነሱንም ሌላውንም የሚጎዳ መሆን የለበትም። Balanced የሆነ ውሳኔ። ልጆች ትንሽ ሲሆኑ ትክክልን እና ትክክል ያልሆነ አያውቁትም። ወላጆች ልንረዳ የሚገባል እኛ ነን የምናስተምራቸው። ይሄ ትክክል ነው፣ ይሄ ትክክል አይደለም። በጣም ትንሽ ሆነው አንድ ነገር ካስቀጣ ትክክል አይደለም ማለት ነው። ሽልማት ደግሞ ካስገኘ ትክክል ነው ማለት ነው።
ስለዚህ ሕፃን ነው አያውቅም የሚባል ነገር የለም።
የሚባል ነገር የለም። ገና ከመወለዳቸው ጀምሮ እየተማሩ ነው የሚሄዱትና እኛ በምንሰጠው ምላሽ ትክክልንና ስህተትን እየለዩ ይሄዳሉ። በስነ ምግባር ልጆቻችንን ማሳደግ ግባችን ወላጆች ምንድን ነው? ልጄ ሰው አየኝ አላየኝ ብሎ ሳይሆን ሰው ቢያየውም ባያየውም ትክክለኛ የሆነውን ውሳኔ፣ ቅድሚያ ያለውን፣ ፍትሃዊ የሆነውን፣ ሚዛናዊ የሆነውን ውሳኔ እንዲወስን ነው እንትን የምንለው የምንሰራው። Finally የመርህ ሰው እንዲሆን የሚወስነው ውሳኔ ቢያስመሰግነው ቢያስወቅሰውም ትክክልን እወስናለሁ ብሎ እንዲወስን ነው። Socially accepted የሆነው ነገር ለእነሱ ትክክል ነው፣ ግን ያንን stage እንዲያልፉ እንፈልጋለን። ያንን stage አልፈው በደንብ አይ socially ራሱ accepted ባይሆን ይሄ ነገር እኮ ትክክል አይደለም፣ ከመርህ ጋር አይሄድም። ስለዚህ against ራሱ አዎ ከ society ው acceptance ከማስገኘትም ባለፈ ግን ትክክል የሆነውን ነገር ወስናለሁ ወደሚለው ግን step እያለፉ ነው የሚያድጉልን።
መልካም ጆርጎ ደሪባ፣ በጣም እውነት እጅግ አድርጌ ነው ማመሰግንሽ። በተለይ የልጆቹ ሁለንተናዊ እድገት ላይ ላስተማርሽን፣ በዛ ላይ ስልጠናም ትሰጫለሽ አውቃለሁኝ፣ እንዲህ ታማክሪያለሽ፣ ብዙ አውርተሽኛል። እኔ ራሱ ብዙ ጥያቄ ነበረ ስጠይቅሽ የነበረው ይህንንም ፕሮግራም ለማዘጋጀት። እጅግ እጅግ አድርጌ ነው ማመሰግነው እዚህ ስቱዲያችን ድረስ መጥተሽ ስላካፈልሽን እና ልጅ ደግሞ የሚባለው ለማደግ እነዚህ አምስት ነገሮች እንደሚያስፈልጉ እይታችንንም ስላበራሽልን እጅግ አድርጌ ነው ማመሰግነው።
ልጄ እኔም በጣም አመሰግናለሁ እድሉን ስለሰጥሽኝ።
አመሰግናለሁ። እኔም ቅዳሜ ከሰዓታችን ይቀጥላል። መልካም ቆይታ።